ሰላም፣ እንዴት ናችሁ? ውድ የማርሲል ቲቪ ተመልካቾች፣ በሀገር ውስጥና በውጭ ሀገር የምትገኙ ወዳጆቼ የሆናችሁ ሁሉ በዩቲዩብ በማርሲል ቲቪ Worldwide የዩቲዩብ account ኣችን እንደዚሁም ደግሞ በማርሲል ቴሌቪዥን የምትከታተሉን የጌታ ጸጋና ሰላም ይብዛላችሁ። ወንድማችሁ አገልጋዩ ናታን አክሊሉ ነኝ። እንደምታስታውሱት በመልካም ወጣት ማዕከል ግንባታ በሐዋሳ እየሰራን ያለናቸውን ስራዎች በተደጋጋሚ ጊዜ በተለያዩ አማራጮች ወደ እናንተ ሳደርስ ቆይቻለሁኝ። እግዚአብሔር ረድቶን block A ን አምስተኛ slab ካደረስን በኋላ አሁን የግድግዳውን ስራዎች፣ የ partition ስራዎችን መስራት ጀምረናል። የ block C ን እና block F ን ደግሞ ሶስተኛውን slab እያጠናቀቅን ወደ አራተኛ እየሄድን ይገኛል። በባለፈው አምስተኛውን block የቁፋሮ ስራ ልንጀምር እንደሆነ ነግሬያችሁ ነበር። ቁፋሮ ስራውን ጨርሰን የ first slab ኡን ስራ ለመስራት በዝግጅት ላይ እንገኛለን። አሁን በዚህ ክረምት ደግሞ ስራው ተጠናክሮ መቀጠል ስላለበት የ block C ን እና የ block F ን የአራተኛ slab ስራዎችን ለማስቀጠል ወደ 2.5 ሚሊዮን ብር ለጊዜው ያስፈልገናል። ከዚህም አንጻር እስካሁን ድረስ በመልካም ወጣት አገልግሎት እንደዚሁም ደግሞ በማርሲል ቲቪ በማስተላለፋቸው ትምህርቶችና አገልግሎቶች የተባረካችሁ ወዳጆች የሆናችሁ፣ በተለይም በሀገር ውስጥና በውጭ ሀገር የምትገኙ ቅዱሳን ቤተሰቦች፣ ልክ እንደ ወትሮ ከኑሯችሁ፣ ከስራችሁ፣ ከተለያየ ነገራችሁ ቀንሳችሁ ወጣቶች፣ ህፃናት፣ አባቶች የሆናችሁ ሁላችሁ፣ ይህ ማዕከል እዚህ እንዲደርስ ከፍተኛ ዋጋ የከፈላችሁ ሁላችሁ እግዚአብሔር አምላክ ይባርካችሁ እያልኩኝ አሁን ደግሞ ቀጣዩን ስራ ለማስቀጠል ይረዳን ዘንድ ወደ 2.5 ሚሊዮን ብር ያስፈልገናል ብያችኋለሁኝ። ይህንን ለጊዜው በምትችሉት መጠን አሊያም ደግሞ 800 ቤተሰቦች ሆነን 2500 ብር በማዋጣት የማዕከሉ ግንባታ አንድ step ወደፊት እንዲቀጥል እንድናስችል ጥሪዬን ለማስተላለፍ ነው የተገኘሁትኝ። ከዚህ የተነሳ በዚህ ስራ ውስጥ መሳተፍ እፈልጋለሁ። የማዕከሉ ግንባታ ተጠናክሮ መቀጠል አለበት። ይህ ስራ የኔ ስራ ነው። ይህ ስራ የልጄ ስራ ነው። ይህ ስራ የቀጣዩ ትውልድ ስራ ነው የምትሉና መንፈስ ቅዱስ በልባችሁ የሚያሳስባችሁ በመጀመሪያ ደረጃ በምትችሉት አቅም መሳተፍ ትችላላችሁ። በሚቀርባችሁና ለእናንተ ምቹ በሆነው የባንክ አገልግሎት በመጠቀም ለማዕከሉ ግንባታ የበኩላችሁን አስተዋጽኦ ማድረግ እንድትችሉ አበረታታችኋለሁ። በተለይም በንግድ ባንክ፣ በአቢሲኒያ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ስራ ባንክ እንዲሁም በወጋገን ባንክ የማዕከሉን ግንባታ አብራችሁ እንድትሰሩ አበረታታችኋለሁኝ። አሁን 800 ወዳጆቼ የሆናችሁ በማዕከሉ ግንባታ ላይ 2500 ብር ማዋጣት እፈልጋለሁ፣ መዝራት እፈልጋለሁ የምትሉ ሁላችሁ 800 ሰው ሆነን ይህንን 2.5 ሚሊዮን ብር አካባቢ እንሸፍናለን ማለት ነው። ስለዚህ በንግድ ባንክ በጣም አጭር የሆነ ልታስተላልፉ የምትችሉበት የባንክ account አዘጋጅተንላችኋል። እሱም 6300 ብቻ ብላችሁ አዲስ ኪዳን ካህናት ብትሉ ገቢ ማድረግ ትችላላችሁ። እንደዚሁም ደግሞ በአቢሲኒያ ባንክ 45 45 45 በሚል ማርሲል ቲቪ በማለት ገቢ ማድረግ ትችላላችሁ። እንደዚሁም ደግሞ ሌሎቹን ባንኮች screen ኑ ላይ በምትመለከቱት የሂሳብ ቁጥሮች ገቢ በማድረግ slip ኡን በቴሌግራም እንድትልኩልን፣ እንደዚሁም ደግሞ የጸሎትም ሀሳብ ካላችሁ፣ እንዲጸልይላችሁ የምትፈልጉበት ሀሳብ ካለ በዛም አያይዛችሁ ከ slip ኡ ጋር text እንድታደርጉልን አበረታታችኋለሁኝ። እግዚአብሔር አምላክ ይባርካችሁ። በ0913 10 01 81 የቴሌግራም account 2500 ብር ያስገባችሁበትን slip እንድትልኩልን፣ የጸሎት ርዕሳችሁን ጽፋችሁ፣ መደወል አይቻልም፣ ለጽሁፍ መልእክት ብቻ የሚያገለግል ነው። ስለዚህ በዛ አብራችሁ እንድትሳተፉ አበረታታችኋለሁኝ። እጠብቃችኋለሁ። ከዚህ ቀን ጀምሮ እስከፊታችን አርብ ድረስ አስቸኳይ የሆኑ ማስተካከል ያለብን ነገሮች አሉ። አብራችሁን እንደተለመደው እንድትቆሙ በጌታ ፍቅር ጠይቃችኋለሁኝ። እግዚአብሔር ደግሞ በምላሹ በረከቱን፣ ሰላሙን፣ ጤንነቱን ወደ ቤታችሁ እንዲያስገባ የዘወትር ጸሎቴ ነው። በዚህ ስራ ውስጥ የምትሳተፉ ሁሉ መልካምን ዘርታችኋልና በዘራችሁ በልጆቻችሁ መልካምን ታጭዳላችሁ። ይህ እርግጥ የሆነ ጉዳይ እንደሆነ ላሳስባችሁ እወዳለሁኝ። ጌታ ኢየሱስ ክርስቶስ ይባርካችሁ። በሀገር ውስጥና በውጭ ሀገር የምንገኝ 800 ቤተሰቦች እስከ ፊታችን አርብ ድረስ 2500 ብር ብቻ ማለት ነው። እንደዚሁም ደግሞ በዚሁ አጋጣሚ ማስታወስ የምፈልገው በውጭ ሀገር የምትገኙ መኪናችሁ ውስጥ ሳንቲም ያላችሁ ሳንቲማችሁን ሰብሰብ አድርጋችሁ ወደዚህ ብትልኩ ለማዕከሉ ግንባታ በተለያየ ጊዜ ስትከፍሉ፣ ስትገበያዩ በዝርዝር መልኩ መኪናችሁ ውስጥ የሚቀመጡ ሳንቲሞች እንዳሉ አውቃለሁኝ እና እናንተ ጋር ትንሽ ሊመስል ይችላል። ወደዚህ ስትልኩት ግን በሚያዋጣችሁ መልኩ የእግዚአብሔርን መንግስት መስራት እንድትችሉ እግዚአብሔር እድሉን አመቻችቶላችኋል ማለት ነው። በዌስተርን ዩኒየን፣ በመኒግራም፣ በተለያየ መልኩም ይህንኑ አገልግሎት መሳተፍ ትችላላችሁ። ወዳችኋለሁኝ። አስታውሱ፣ 800 ቤተሰብ ሆነን 400 በመጀመሪያዎቹ 2 ቀናቶች፣ ቀጣዩን 2 ቀን ደግሞ 400ዎች ሆነን አንድ ላይ 2.5 ሚሊዮን በማዋጣት የማዕከሉን ግንባታ እናስቀጥላለን። ጌታ ኢየሱስ ይባርካችሁ። እየጠበቅኳችሁ ነው። ወዳችኋለሁ። ጸጋ ይብዛላችሁ። በንግድ ባንክ፣ በአቢሲኒያ ባንክ፣ በኦሮሚያ ህብረት ስራ ባንክ፣ እንደዚሁም ደግሞ በብርሃን ባንክ፣ በወጋገን ባንክ screen ኑ ላይ በምትመለከቱት መጠቀም ትችላላችሁ። እንደዚሁም ደግሞ ኢትዮጵያ ውስጥ የምትገኙ 6300 በስልካችሁ OK ብላችሁ ከላካችሁ 1 ብር በማዋጣት የማዕከሉን ግንባታ እናስቀጥላለን ማለት ነው። አስታውሱ፣ እንዳትረሱ፣ 2500 ብር ለማዕከሉ ግንባታ። ጌታ ኢየሱስ ክርስቶስ ይባርካችሁ።
ስም አልነበረን፣ ተስፋ አልነበረን፣ ከእስራኤል